August 15 የዕለቱ መልእክት ርዕስ ፈልጉ፣ መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። የሉቃስ ወንጌል ምዕራፍ 12 ቁጥር 31። ጌታ ኢየሱስ በአገልግሎት ዘመኑ የእስራኤልን ሕዝብ ብዙ ፍላጎቶች ተመልክቷል። ከነዚህም መካከል የመሰረታዊ ፍላጎት ጉዳይ እጅግ አሳስቧቸው ነበር። ምክንያቱ ደግሞ አገራቸው በሮማ ቅኝ ግዛት ስር ስለነበረች አገራዊ ተጠቃሚነታቸው እምብዛም እንዳልሆነና በዝቅተኛ የኑሮ ደረጃ እንደሚገኙ ይታሰባል። ይህ ፍላጎታቸው ወደ መጨነቅ ደረጃም አድርሷቸው ነበር። ጌታ ግን ለዚህ የሰጣቸው የመፍትሄ ሐሳብ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ የሚል ነው። መሰረታዊ ፍላጎቶች በየዕለቱ ጥያቄን በማንሳት ከጭንቀት ገላግለው እረፍትን ማምጣት ስለማይችሉ ጥያቄ አቅራቢዎቹ ተመልሰው ከእንደገና ወደ ጭንቀት ይገባሉ። አስቀድመው ግን የእግዚአብሔርን መንግስትና ጽድቁን ቢፈልጉ በዘላለም እረፍት ውስጥ ገብተው ለመሰረታዊ ፍላጎታቸው በእግዚአብሔር መግቦት ይታመናሉ። በእርሱ ላይም ተደላድለው መኖር ይችላሉ። በምንኖርበት ዓለም ውስጥ ሁሉም ሰው መሰረታዊ ፍላጎቶችን ለማሟላት ደፋ ቀና ሲል ይታያል። መስራትን የሚያበረታታ ወንጌል ብንሰብክም ነገር ግን ከመስራት ባለፈ መልኩ በእግዚአብሔር መንግስት ውስጥ ለመኖር ራስን መስጠት ዋናና ቀዳሚ ጉዳይ መሆን እንዳለበት እናውቃለን። የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ በክርስቶስ እረፍትን እንዳገኘና ወደ እግዚአብሔር መንግስት እንደገባ ሰው የእረፍትን ኑሮ እየተለማመድን ነው ወይስ ሌሎቹ ስለሚበላ፣ ስለሚጠጣና ስለሚለበስ እንደሚጨነቁት የእኛም አእምሮ በዚህ ጉዳይ ተወጥሮ ይሆንን? ጌታ ኢየሱስ ለደቀ መዛሙርቱ ከመብላት፣ ከመጠጣትና ከመልበስ ያለፈ አጀንዳን ያሳያቸው ነበር። አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። የሉቃስ ወንጌል ምዕራፍ 12 ቁጥር 32። እንግዲህ የእግዚአብሔር ዋነኛ አጀንዳው መንግስቱን ለእኛ መስጠት እንደሆነ እያሰብን በመሰረታዊ ፍላጎቶች ምክንያት ከሚፈጠር መጨናነቅ እንውጣ። አስቀድማችሁ መንግስቱን ፈልጉ ያለን አምላክ ይህም ሁሉ ይጨመርላችኋልም ብሎናልና መንግስቱን ፈልጉ።